አቶ አስራት ይታየው በአስተዳደር ሰራተኝነት በሚሰሩበት በኢትዮጵያ ቅመማ ቅመም ፋብሪካ አቅራቢያ ያለው መንገድ ገጽታ ብልሹነትና ለመጓጓዝ አመቺ አለመሆን በድርጅታቸው ሕልውና ላይ አደጋን ጋርጧል።
ወደ አራትና አምስት ድርጅቶች ነው ያለነው። ግን በእኛ ላይ የደረሰው ተጽዕኖ በጣም ከፍተኛ ነው። ከዚህ ከመንገዱ በእንደዚህ አይነት ሁኔታ አለመሰራት ምክንያት አንደኛ ቢዝነሳችን ላይ ትልቅ ተጽዕኖ አድርጓል። ሁለተኛ ፋብሪካ ነውና የፋብሪካ እንቅስቃሴ ደግሞ ከተለያዩ አደጋዎች የተጠበቀ መሆን አለበት። እንደውም ቅርብ ጊዜ ከአንዴም ሁለቴ ነው የእሳት አደጋ የገጠመን። በዛ አደጋ ላይ እንግዲህ የግድ ቶሎ በአስቸኳይ አደጋውን ሊቀርፍልን የሚችል አካል ጠርተን ያንን የእሳት ማጥፋት አገልግሎት ማግኘት ሲገባን በቃ ልናገኝ አልቻልንም።
ከቃሊቲ የባቡር መዳረሻ መነሻውን አድርጎ ወደ ሀና አደባባይ የሚወስደውና የ1 ኪሎ ሜትር ሽፋን ያለው በተለምዶ ስሙ የቅመማ ቅመም መንገድ ለመጓጓዝ አመቺ አለመሆን ለአቶ አስራትና መስሪያ ቤታቸው ብቻ ሳይሆን በአካባቢው ሕብረተሰብ ላይ እያደረሰ ያለው እንግልት የሰፋ ነው።
እንኳን መኪና ሰው መሄድ አይችልም። በሽተኛ በሌላ በአዝለን ነው የምንሄደው። ህጻናትን ተሸክመን ነው የምንሄደው። አሁን እንደውም ደርቆ ስለመጣ በጣም በጣም ተመስገን ማለት ነው። ቢያንስ ቀደም ብትሉ፣ ከአንድ ወር በፊት ቀደም ብትሉ ችግራችንን በደንብ በደንብ ትረዱልን ነበር።
ይሄ መንገድ ደግሞ በጣም ችግር ነው ያደረሰብን። በተለይ ጭቃ በሆነ ሰዓት ህፃን ይዘን መውጣትም አንችልም። ነፍሰ ጡር አንድ ነገር ተቸግራ አምቡላንስ መግባት አልተቻለም። በጣም ትልቅ ችግር ነው ያለብን። ይሰራል ከተባለ ቆይቷል፣ ግን ተሰርቶ ምንም አይነት ነገር ያየነው ነገር የለም።
ጉድጓዱ አሁን ትናንትና በማሽን እንትን ተብሎ ነው እንጂ ይሄ መኪና አያስገባም። እንደተባለው የተለያየ ችግሮች በሚፈጠሩበት ጊዜ በታች በኩል የሰራን ኮብል አለ። በዛ ዞሮ እንደገና በአና ወጥቶ የትና የት ስንት ኪሎ ሜትር ዞሮ ነው የሚወጣው ማለት ነው።
ከ2006 ዓ.ም ጀምሮ የይሰራልን ጥያቄ ሲቀርብበት የነበረውና በአካባቢው ህብረተሰብ እንዲሰራ የ2 ሚሊዮን ብር መዋጮ የተደረገበት ይህ መንገድ በባለስልጣን መስሪያ ቤቱ ተቀባይነት ያገኘው ግን በ2009 ዓ.ም ነበር።
ተቀባይነት ያገኘው እንዳልኩሽ ከ2009 መጨረሻ አካባቢ ጀምሮ ጥያቄውን ያውቀዋል። 2010 ላይ መሀል ላይ የነበሩ ነገሮች የመንገድ በኮብልስቶን ቢሰራ ይሻላል ወይስ በአስፓልት ቢሰራ ይሻላል? Okay፣ የምንሰራው ከሆነ የ design issue፣ የወሰን issue እንዴት ነው የሚለው ነገር እነዚህ መጥራት ነበረባቸው።
በአዲስ አበባ መንገዶች ባለስልጣን በከተማዋ ያሉ መንገዶች እንዲሰሩ የመንገዱ የትራፊክ ፍሰቱን አቃላይነት፣ በአካባቢው ያሉ ማህበረሰባዊ ተቋሞችና መሰል መስፈርቶች መንገዱ የመሰራት ቅድሚያን እንዲያገኝ እንደ ምክንያት ናቸው።
የቦታው አስፈላጊነት፣ እዛ አካባቢ ያለው የትራፊክ የማተንፈስ አቅሙ፣ እዛ አካባቢ ያለው የልማት ተቋሞች፣ በዚህ በዚህ ይሄ መንገድ ቢሰራ መሰራት አለበት፣ አዋጭነት አለው። Feasibility study የሚባለው በነገራችን ይሄ ነው። መንገድ ስትሰሪ መንገድ ትልቅ በጀት ስለሚጠይቅ feasibility study የሚባለው የሆነ የአካባቢ ጥናት ወይ ደግሞ የአዋጭነት ጥናት ይባላል። የመንገድ መሰራቱ ከተሰራ በኋላ ምን ያህል መኪና ይሄድበታል፣ ምን ያህል ህብረተሰብ ነው የሚገለገልበት፣ ምን ያህል ድርጅቶች አካባቢ የሚለውን ሁሉ ግምት ውስጥ ገብቶ ተጠንቶ already ይሄ በነገራችን ባለስልጣኑ ይሰራል ብሎ ከወሰነ 2010 አካባቢ ነው።
በመንገድ ባለስልጣኑ መንገዶች እንዲሰሩ ቅድሚያ የሚሰጡ መስፈርቶች የቃሊቲ ቅመማ ቅመም መንገድ እንደሚያሟላ በቅኝታችን መታዘብ ችለናል።
ሁለት ክፍለ ከተማ የሚያገናኝ መንገድ ነው ይሄ መንገድ። ታች ወርዳችሁ ብታዩ በድልድይ ወንዙን ተሻግሮ የሚያገናኝ መንገድ ነው። ስለዚህ ዝም ብሎ መንገድ አይደለም።
በመስሪያ ቤታችንም ደረጃ ቢሆን ከደንበኞቻችን ጋር አንደኛ ምግብ ነክ ነገር ነው እኛ የምናመርተው። ደንበኞቻችን በዚህ መንገድ ነው የሚገለገሉት። ይሄ መንገድ ደግሞ በተለይ ዝናብ ጠብ ባለ ቁጥር ምንም አገልግሎት ስለማይሰጥ ደንበኞቻችን ከፍተኛ የሆነ ምሬትና ምርቶቻችንን አናነሳም ብሎ የሚቀሩበት ጊዜያት ሁሉ ይበልጣል።
ይህ መንገድ በባለስልጣን መስሪያ ቤቱ የሚቀመጡ መስፈርቶችን ባሟላበት ሁኔታ ለ6 ዓመት የግንባታ ሂደቱ ለምን ዘገየ ጥያቄያችን ነበር።
አሁን የመንገድ በነገራችን በጣም ቅድሚያ ተሰጥቶት ነው እንዳልሽው ካለው አካባቢ እዚህ ቅድም ጠቅሻለሁ። ቅመማ ቅመም የሚባል ድርጅቶች አሉ። ጥያቄውም እንደዚሁ ረጅም ጊዜ ሆኗል። እና ሰዎች ደግሞ የተወሰነ ርቀት ሄደዋል በራሳቸው ገንዘብ የሆነ ነገር ለማድረግ። ይሄ ሁሉ ግምት ውስጥ ገብቷል። በነገራችን ይሄ ሁሉ ግምት ውስጥ ገብቶ አሁን 11ኛው ሰዓት ላይ ሆነን ነው እየተናገርን ያለ ነው።
አሁን ባለው ሁኔታ የቃሊቲ ቅመማ ቅመም መንገድ የግንባታ ሂደት ጥር 2012 እንደሚጀመር የአዲስ አበባ መንገዶች ባለስልጣን ኮሚኒኬሽን ጉዳዮች ዳይሬክቶሬት ዳይሬክተር አቶ ጦማይ ወልደ ገብርኤል ገልጸውልናል።
ስፋቱ 20 ሜትር ነው። አሁን ባለው የተሰራው ዲዛይን መሰረት ወደ 14 ሚሊዮን ብር በጀት ተይዞለታል። ጥር ወር በቀጥታ ወደ ኦፕሬሽን ስራው እንገባለን፣ ግንባታው ይጀመራል ብለን ነው የምናስበውና ከዛ በአንድ ዓመት ጊዜ ውስጥ ይጠናቀቃል ተብሎ ነው የሚታሰበው።